السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቻናሌ ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁ? ባላችሁበት ሰላም ሰላም ብያለሁ ጓደኞቼ። ዛሬም እንደተለመደው ባህላዊ ጤና አዳም ባህላዊ ሕክምና እንደቀጠለ ነው ጓደኞቼ። ኢንሻአላህ ጤና አዳም ባህላዊ ሕክምና የጆሮ ህመም የምናዘጋጀሁላችሁ ተከታተሉ ጓደኞቼ። የጆሮ ህመም ምልክቶችና መድኃኒቶችን አዘጋጅላችኋለሁ ኢንሻአላህ። የጆሮ ህመም በዋነኝነት የጆሮ ህመም ጆሮ ውስጥ የሚከሰት ችግር ሲሆን የጆሮ ታቦር ጉዳት፣ ቁስለት ወይም የጆሮ ታቦር መቆጣት፣ የጆሮ መተላለፊያ መምገል እና የጆሮ ውስጥ ቆሻሻ መግባት እንዲሁም የጆሮ ቆሻሻ እና የመስማት ችግር ሊፈጠር የመሳሰሉት የጆሮ ህመም ምልክቶች ናቸው። እሺ ጓደኞቼ፣ መድኃኒቶቹን ኢንሻአላህ። አንደኛ የወይራ ዘይት፣ ከ3 እስከ 4 ጠብታ ለብ ያለ የወይራ ዘይት በጆሮ መተላለፊያ ውስጥ እንደ ጆሮ ጠብታ መጠቀም። ሁለተኛ ነጭ ሽንኩርት፣ አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት በ2 የሻይ ማንኪያ የሰሊጥ ዘይት ውስጥ በመደባለቅ ያሙቁት። በማቀዝቀዝ ዘይቱን በአግባቡ ማጥለል እና ለ2 ወይም ለ3 ጠብታ በሚያሳክከው ጆሮ ውስጥ ይጨምሩ። ሶስተኛ ትንሽ ትንሽ ጨርቅ በሙቅ ውሃ ውስጥ በመንከር ለሚያሳክከው ጆሮ ላይ ያድርጉ። ሙቀቱ ከጆሮ ህመምዎ የደም ዝውውርን በማነቃቃት ትልቅ እረፍት ይሰጥዎታል። አራተኛ ንጹህ ጥጥ በመውሰድ የጆሮ ቀዳዳ መሸፈን ከንፋስ እና አዋራ እንዳይገባ ያደርገዋል። አምስተኛ ጆሮአችን ውስጥ ውሃ ወይም ቆሻሻ ሲገባ በጆሮ መኮርኮሪያ እንጂ ሌሎች ቁስ መጠቀም የለብንም። እሺ ጓደኞቼ፣ ስለተከታተላችሁኝ በጣም አመሰግናለሁ። ጓደኞቼ በጣም ያስፈራል በቪዲዮ መዝለቅ። ያው እንግዲህ እናንተም ሞክሩት ማለት ነው በቪዲዮ ብቅ ብላችሁ እና በጣም
ለ YouTube ቻናሌ አዲስ የሆናችሁ like፣ share፣ subscribe አድርጉ ጓደኞቼ። ኢንሻአላህ በሚቀጥለው ለእናንተ ይጠቅማል ያልኩትን አዳዲስ ነገር የምለቅላችሁ ይሆናል። እስከዛው ድረስ መልካም ቆይታ፣ ባላችሁበት ሰላማችሁ ይብዛልኝ።